ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። የዕለተ ረቡዕ የኢቲቪ ዜና 57 በቀጥታ ወደ እናንተ መሻገሩን እንደቀጠለ ነው። ሮዛ መኮንን አብሬያችሁ የምቆይ ይሆናል። ዜናዎቹን እየመራው ከኛ ጋር ቆዩ ግብዣችን ነው። አበይት ጉዳዮቹን ላስቀድም። በሰሜን ጎንደር ዞን በተከሰተ የመሬት መንሸራተት አደጋ ከ2900 በላይ ሰዎች ከቤት ንብረታቸው መፈናቀላቸው ተገለጸ። በተመሳሳይ በስልጤ ዞን በተከሰተ የጎርፍ አደጋ የተፈናቃዮች ቁጥር እየጨመረ መምጣቱ ተጠቁሟል። በኢትዮጵያ የግጭት ምክንያቶችን ለይቶ ዘላቂ መፍትሄ ለመስጠት በሀገራዊ ምክክር የተፈጠረውን እድል በአግባቡ መጠቀም እንደሚገባ ተገለጸ። በተለያዩ ክልሎች የተጀመረው የኮሪደር ልማት የከተሞችን ደረጃ የሚያሻሽል እንደሚሆን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገለጹ። ከውጭ ኢራን ከአሜሪካን ጋር በኒውክለር መርሃ ግብር ላይ ለመወያየት ዝግጁ ነኝ አለች የሚሉት አበይት ጉዳዮቻችን ናቸው። ተመልካቾቻችን፣ የኢቲቪ ዜና 57ን በቀጥታ ወደ እናንተ እያደረስናችሁ እንቆያለን። የዛሬው የኢቲቪ ዜና 57 ዋነኛ አጀንዳ እንደሚታወቀው ኢትዮጵያ እየመከረች ነው። በዚህ ጉዳይ ላይ ትኩረታችንን እናደርጋለን። የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደት በሲዳማ ምን ገጽታ አለው የሚለውንም በተከታይነት የምንዳስስ ነው የሚሆነው። በቀጥታ መስመራችን የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ማጠናከርና ምክክር አስተባባሪ ተመስገን አብዲሳ ከሐዋሳ ስቱዲዮ ወደኋላ ላይ በቀጥታ መስመራችን አግኝተን ተጨማሪ መረጃዎችን የምንጠይቃቸው ይሆናል። አብራችሁን ቆዩ። ወደ ቀዳሚው ዘገባችን አመራን። የውጭ ጉዳይ ሚኒስቴር በአፍሪካ ቀንድ ወቅታዊ ሁኔታ ላይ መግለጫ ሰጥቷል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። በሶማሊያ የአፍሪካ ሕብረት የሽግግር ተልዕኮ አትሚስ በቀጣይ የሚኖረው አዲስ የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን ኢትዮጵያን የሚያሳስብ ሆኗል። የአፍሪካ ሕብረትና የተባበሩ መንግስታት ድርጅት ለዚሁ አዲስ ሽግግር እየተዘጋጁ ባሉበት ወቅት ቀጠናው ሊተነበይ ወደማይቻል ፈተና ውስጥ እየገባ ይገኛል። በሁኔታው ላይ ቀደም ሲል ኢትዮጵያን ጨምሮ በሶማሊያ የአፍሪካ ሕብረት ተልዕኮ ውስጥ ወታደር ያዋጡ ሀገሮች ተደጋጋሚ ጥሪዎችና አስተያየቶች ትኩረት አልተሰጣቸውም። የመከላከያ ሰራዊታችን መልካም ስምና ዝናን እንዲሁም መስዋዕትነትን የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት መኖሩ ይታያል። ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም። ይህም በመሆኑ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች ትገኛለች። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ላሉ ሕዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ ቆይታለች። ኢትዮጵያ ከሶማሊያ መንግስት ጋር ያለውን ወቅታዊ አለመግባባት ለመፍታት እንዲያስችል በተዘጋጁ የውይይት መድረኮች ላይም በንቃት ተሳትፎ አድርጋለች። በእነዚህ ንግግሮች ተጨባጭ ውጤቶችም ታይተዋል። የሶማሊያ መንግስት እነዚህን ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል። በሶማሊያ ለማሰማራት የታቀደውን አዲስ የሰላም ተልዕኮ የማዘጋጀትና የመፍቀድ ኃላፊነት ያለባቸው አካላት ሁሉ በቀጠናው የሚገኙና ቀደም ሲል ወታደር አዋጭ የሆኑ ሀገራትን ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጡ ይገባል። ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረትን ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትሏቸውን መዘዞች መሸከም ይኖርባቸዋል። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም። ኢትዮጵያ ልዩነቶችን በሰላማዊ መንገድ ለመፍታትና ከሶማሊያ ሕዝብና ከዓለም አቀፉ ማህበረሰብ ጋር በመሆን በቀጠናው ሰላምና መረጋጋት ላይ የሚደርሱ አደጋዎችን ለመከላከል አሁንም ቁርጠኛ አቋም አላት ብሏል። የውጭ ጉዳይ ሚኒስቴር በአፍሪካ ቀንድ ወቅታዊ ሁኔታ ላይ በሰጠው መግለጫ። የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ በላከው መግለጫ ቁልፍ የሀገር መሰረተ ልማቶችን ደህንነት ለማስጠበቅና የሕዝብን ጥቅም ለማረጋገጥ በትኩረት እየሰራ መሆኑን አስታወቀ። አገልግሎት መስሪያ ቤቱ በቁልፍ መሰረተ ልማቶች በተለይም በኤሌክትሪክ መሰረተ ልማቶች ላይ የሚደረጉ ዝርፊያዎችን፣ ውድመቶችንና አሻጥሮችን በተመለከተ የሰራው ጥናት የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት ቀርቦ ውይይት መደረጉን ለኢቢሲ በላከው መረጃ አመልክቷል። በቀረበው ጥናት ጸረ ሰላም ኃይሎችና በአሸባሪነት የተፈረጀው ሸኔ በመከላከያ ሰራዊቱና በክልል የጸጥታ ኃይሎች የሚደርስባቸው ምት መቋቋም ሲሳናቸውና ስልጣንን በኃይል ለመቆጣጠር የነበራቸው ቅዠት ከንቱ መሆኑን ሲያረጋግጡም የኤሌክትሪክ መሰረተ ልማቶችን በማውደም በሕዝብና በመንግስት መካከል መቃቃር እንዲኖር አበክረው እየሰሩ መሆናቸውን በመግለጫው ጠቁሟል። አንዳንድ የኢትዮጵያ መብራት ኃይል ሰራተኞችና ስግብግብ ነጋዴዎችም በመሰረተ ልማቶቹ ዝርፊያ ላይ እጃቸው እንዳለበት የጠቆመው ጥናቱ በደረሱ ውድመቶችና ስርቆቶች ከ732 ሚሊዮን ብር በላይ የሀገር ሀብት ለኪሳራ መዳረጉንም አመልክቷል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን በመድረኩ ላይ በሰጡት አስተያየት የችግሩን አሳሳቢነት በውል በመገንዘብ የውስጥ የውጭ ጠላቶች የሚጠነስሱትን ሴራ ለማምከን ተናቦና ተቀናጅቶ መንቀሳቀስ ይገባል ብለዋል። ሀገርን የማፍረስ እኩይ ዓላማ አንግበው በቁልፍ መሰረተ ልማቶች ላይ ውድመትና ስርቆት በሚፈጽሙ አካላት ላይ የማያዳግም እርምጃ መውሰድ እንደሚገባም ጠቁሟል። በሀገር ሀብቶች ላይ የሚደርሱ ውድመቶችንና የሚጎነጎኑ አሻጥሮችን በወቅቱ በመገምገም ተመጣጣኝ እርምጃዎችን ለመውሰድ የሚያስችል ብሔራዊ ግብረ ኃይል ሊቋቋም እንደሚገባም አምባሳደር ሬድዋን አቅጣጫ አስቀምጠዋል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል አቶ ሲሳይ ቶላ በበኩላቸው አገልግሎት መስሪያ ቤቱ በቁልፍ ተቋማትና መሰረተ ልማቶች ላይ የሚያጋጥሙ ችግሮች ጉልህ የብሔራዊ ደህንነት አንድምታ ስላላቸው እንደ ተቋም ከፍተኛ ትኩረት የምንሰጠው ስምሪት ነው ብለዋል። በዚህም በሀገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ እንቅስቃሴ ላይ ከፍተኛ ትርጉም ያላቸው ተቋማትና መሰረተ ልማቶች የሚያበረክቱት አስተዋጽኦና በሚሰጡት አገልግሎት ተመዝነው ከፍተኛ ጥበቃ የሚደረግላቸው ቢሆንም በአሸባሪዎችና ጽንፈኛ ኃይሎች ወሳኝ ኢላማ ተደርገው በመወሰዳቸው ተግዳሮቶች ማጋጠማቸው እንዳልቀረም አስገንዝበዋል። በመሰረተ ልማቶች ላይ የተደቀኑ ስጋቶችን ለመቀልበስ የሚያስችል የተቀናጀ የመረጃ ስምሪት በማድረግ ስጋትን መለየት፣ ማጥናትና መረጃዎችን አደራጅቶ በወቅቱ ጥቅም ላይ እንዲውሉ በማድረግ ረገድ የሚከናወነው የተልዕኮ ስራ ተጠናክሮ እንደሚቀጥልም አቶ ሲሳይ አመልክተዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በቁልፍ መሰረተ ልማቶች ላይ የሚፈጸሙ ውድመቶችንና ስርቆቶችን ለመከላከል ክልሎች ኃላፊነት ወስደውና ከሌሎች የጸጥታ አካላት ጋር ተቀናጅተው መስራት እንዳለባቸው ጠቁመዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን በበኩላቸው የኃይል መቆራረጥ በክልሉ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ከፍተኛ ጫና እያሳደረ መሆኑን ተናግረዋል። ህዝቡን ተጠቃሚ ሊያደርጉ የሚችሉ ፕሮጀክቶችን በትኩረት መስራትና ህዝቡ መሰረተ ልማቶችን በባለቤትነት ስሜት እንዲጠብቅ በማድረግ በኩል በስፋት ሊሰራ እንደሚገባም አሳስበዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በመድረኩ እንዳብራሩት በኤሌክትሪክ መሰረተ ልማቶች ላይ ወንጀሎች የተፈጸሙና ተግዳሮቶችም እያጋጠሙ ጭምር በዘርፉ ከፍተኛ ትርፍ ተገኝቷል ብለዋል። ችግሮች የተከሰቱባቸው አካባቢዎች የሚገኙ መሰረተ ልማቶችን በአስቸኳይ ጠግኖ ወደ ስራ ለማስገባት ከፍተኛ ርብርብ ይደረጋል ማለታቸውን ለኢቢሲ በተላከው መግለጫ ላይ ተብራርቷል። በውይይቱ ላይ የተሳተፉ ሌሎች የፌዴራልና የክልል ከፍተኛ ኃላፊዎች እንደገለጹት ቁልፍ መሰረተ ልማቶችን ለመጠበቅ በሚደረገው ጥረት ውስጥ የባለድርሻ አካላት ንቁ ተሳትፎ ሊረጋገጥ ይገባል ብለዋል። መሰል የግንዛቤ ማስጨበጫ መድረኮችን ወደ ታች በማውረድ ውይይት ሊደረግባቸውና እንደየአካባቢው ነባራዊ ሁኔታ የመፍትሄ አቅጣጫዎች ተቀምጠው ወደ ስራ ሊገባ እንደሚገባም ጠቁመዋል። በወረዳና በቀበሌ ደረጃ የሚገኙ አካላት ቁልፍ መሰረተ ልማቶችን ለመጠበቅ በሚደረገው ጥረት ውስጥ ኃላፊነት ወስደው እንዲንቀሳቀሱና ሁሉም የህብረተሰብ ክፍል ህገወጥ እንቅስቃሴዎችን እንዲከላከልና ጥቆማ እንዲሰጥም ጥሪ አቅርበዋል። በመሰረተ ልማቶቹ ላይ የሚያጋጥሙ ችግሮችንም በዘላቂነት ለመፍታት ከህብረተሰቡ ጋር በቅርበት ለመስራት ቃል ገብተዋል። ቁልፍ ተቋማትና መሰረተ ልማት ላይ ጉዳት በሚያደርሱ አካላት ላይ ተጠያቂነትን የሚያሰፍን ጠንካራ የህግ ማዕቀፍ ማዘጋጀት እንዲሁም በእያንዳንዱ ክልል የሚተላለፈውን የኃይል ተሸካሚ አስተማማኝ ጥበቃ የማድረግ ኃላፊነትን በአግባቡ ያልተወጡ የአስተዳደር አካላትና የማህበረሰብ ክፍል ተጠያቂ የሚሆኑበትን አሰራር መዘርጋት በጥናቱ ከተጠቆሙ መፍትሄዎች መካከል እንደሚገኙበት የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ በላከው መረጃ አመልክቷል።
እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። ለእንቁጣጣሽ የመረጡትን ለማግኘትና ለሚወዷቸው የአዲስ ዓመት ስጦታ ለማበርከት ከነሐሴ 15 ከጳጉሜ 5 የአዲስ አበባ ኤግዚቢሽን ማዕከል በልዩ መልክ ተዘጋጅቷል። ባንካችንም በሲቢኢ ብር ፕላስ የመግቢያ ትኬቶን ሲቆርጡና ግብይት ሲፈጽሙ በሽልማት ሊያንበሸብሾ ተሰናድቷል። በአዲስ ዓመት ፈልሰስ የሚሉበት የ BYD ኤሌክትሪክ መኪና እንዲሁም በየቀኑ ደጎስ ያለ የገንዘብ ስጦታዎች ከአጓጊ ሽልማቶች ጋር ይጠብቆታል። የመግቢያ ትኬቶን ለመቁረጥ በመጀመሪያ የሲቢኢ መተግበሪያ ላይ mini apps የሚለውን በመንካት ከሚመጡት አማራጮች ውስጥ አዲስ ነገር ኤክስፖ የሚለውን ይምረጡ። በመቀጠልም የሚገዙትን ትኬት ብዛት በማስገባት ክፍያውን ይፈጽሙ። ትኬቱን የያዘ አጭር የጽሁፍ መልእክት ይደርሶታል። ከሁለት በላይ ትኬት ሲቆርጡ 10% ቅናሽና 10 ትኬቶችን ከቆረጡ አንድ ትኬት በነፃ ያገኛሉ። በተጨማሪም የሲቢኢ ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት በነፃ መሆኑን ስንገልጽ በታላቅ ደስታ ነው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ ዜና 57 ወደ አጀንዳ ጉዳዮቹ ተሻግሯል። የአጀንዳ ጉዳያችን ቀደም ሲል እንዳልነው ኢትዮጵያ እየመከረች ነው። ከዛ ጋር የተገናኙ ጉዳዮችን እያየን ቆይታ የምናደርግ ይሆናል። በኢትዮጵያ የግጭት ምክንያቶችን ለይቶ ዘላቂ መፍትሄ ለመስጠት በሀገራዊ ምክክር የተፈጠረውን እድል በአግባቡ መጠቀም እንደሚገባ ተገለጸ። የሀገራዊ ምክክር ኮሚሽን የሚያከናውነውን የአጀንዳ ማሰባሰብ ስራ በሲዳማ ክልል ጀምሯል። አስረሳው ወገሼ።
የኢትዮጵያ ሀገራዊ የምክክር ኮሚሽን እያከናወነ የሚገኘውን አጀንዳ የማሰባሰብ ስራ በሲዳማ ክልል ጀምሯል። በመድረኩም የተለያዩ የህብረተሰብ ክፍል ተወካዮችና ባለድርሻ አካላት እየተሳተፉ ነው። በአጀንዳ ማሰባሰብ መድረኩ ላይ የተገኙት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር ኢትዮጵያውያን እያጋጠሙ ላሉ ችግሮች ዘላቂ መፍትሄ ለመስጠት ይህን የምክክር እድል በአግባቡ መጠቀም አለብን ብለዋል።
በኢትዮጵያ ከፍተኛ ችግሮች አሉ። እነዚህ በሀሳብ ብቻ ያለያዩን ሳይሆን ወደ መገዳደል፣ ወደ እርስ በርስ ግጭት ያመራንባቸው ሁኔታዎች አሉ። በሀገራችን የተጀመረው የኢትዮጵያ ሀገራዊ ምክክር ሂደት ሊያመልጠን የማይገባ፣ ልናጣው የማይገባ አንድ ታላቅ የታሪክ ምዕራፍ ነው።
ሀገራዊ ምክክር ብዙ ሀገራት ከችግሮቻቸው የተሻገሩበት ዘዴ ነው ያሉት ኮሚሽነር መላኩ ወልደ ማርያም በበኩላቸው በሂደቱ ከጦርነት አባዜ መላቀቅ አለብን ሲሉ ገልጸዋል።
እስከ ዛሬ ድረስ የኖርነው በጦርነት ነው። ጦርነት ጦርነትን አያስቆምም። ጦርነትን የሚያስቆመው ምክክር ብቻ ነው። ሌላ መንገድ የለም። የተመካከሩ አገሮች ናቸው ዛሬ ዓለምን እየመሩ ያሉት። በምክክር አገራቸውን ያጸኑ፣ በምክክር አገራቸውን ያቆሙ፣ የመሰረቱ አገሮች ናቸው ዛሬ ዓለምን እየመሩ ያሉ።
ሀገራዊ የምክክር ኮሚሽን መነሻውም መድረሻውም ኢትዮጵያና ኢትዮጵያውያን ናቸው ያሉት ኮሚሽነሩ መላ ኢትዮጵያውያን አጋጣሚውን እንጠቀምበት ሲሉም ጠይቀዋል።
የኢትዮጵያ ልጆች ቁጭ ብለን የተመካከርንበት ጊዜ አልነበረም። ይሄ የመጀመሪያው ነው። ስለዚህ ይሄን እድል በፍጹም በፍጹም ልናባክነው አይገባም፣ ልንጠቀምበት ይገባል። ይሄን ምክክር ያን የተወሰነ ቡድን ጉዳይ አድርገን ልናየው አይገባም። የገዢው ፓርቲ ጉዳይ አይደለም። ይሄ የፖለቲካ ፓርቲዎች ጉዳይ አይደለም። ይሄ የተለያዩ ቡድኖች፣ የተለያየ ጥቅም ያላቸው ቡድኖች ጉዳይ አይደለም። ይሄ የኢትዮጵያውያን ጉዳይ ነው።
በሲዳማ ክልል እየተካሄደ ባለው የአጀንዳ ማሰባሰብ ስራ 1800 የሚደርሱ ተወካዮች እየተሳተፉ ነው። ለኢቲቪ ዜና አስረሳ ወገሼ ሐዋሳ።
ከዚህ ጋር ተያይዞ ኢትዮጵያ እያካሄደች ያለው ምክክር ዘላቂ ሰላምና አብሮነትን ያመጣል የሚል ተስፋ እንዳላቸው በሲዳማ ክልል የአጀንዳ ማሰባሰብ ተሳታፊዎች ገለጹ። ተሳታፊዎቹ የወከሉትን ማህበረሰብ አጀንዳ በማቅረብ በንቃት እንደሚሳተፉም ተናግረዋል። አስተያየቶቹን ሪፖርተራችን አስረሳ ወገሽ አሰባስቧል፣ እንደሚከተለው ይቀርባሉ።
የማጣሉና የሚያጣሉ ነገሮች አሉ። አሁን እየተጣላን የቆየ ነው ዝም ብሎ በማይሆኑ ነገሮች ላይ ነበረ። እነኚህ ነገሮች አሁን ግልጽ ይወጣሉ። ችግሮቻችን ግልጽ ይወጣሉ። በግልጽ እንወያያለን፣ በግልጽ እንነጋገራለን፣ በግልጽ ደግሞ መፍትሄ ሀሳቦቻችን እናስቀምጣለን። ስለዚህ ይሄ ሀገራዊ ምክክር ኮሚሽን በእነኚህ አካባቢዎች ላይ አጠቃላይ አገራዊ ሁኔታዎች፣ አገራዊ ችግሮች፣ አገራዊ ነገሮቻችን ላይ ምንድነው መፍትሄ ሀሳብን ይሰጠናል ብለን እንገምታለን ማለት ነው።
ሰላም ከመጥፋት የተነሳ የኢኮኖሚ ችግር፣ የኑሮ ውድነት ችግር አብዛኛውን የሚያጠቃው የህብረተሰብ ክፍል ሴቶች ስለሆን ለልጆቻችን የሚያስፈልገውን አስፈላጊ ነገር ለማቅረብ ሰላም ሰፍኖ ሀገር ደህና ሆና ሰላም ሆና ማየት እንፈልጋለን።
እንግዲህ ያው እንደ ሀገር ያለንበት ሁኔታ ይታወቃል። ብዙ ፈተናዎች ላይ ነው እንደ ሀገር ያለነውና አሁን ስለዚህ ይሄ ምክክር ሲያልቅ ሁላችንም በሰከነ መንፈስ ወጣቱም፣ አዛውንቱም፣ የሃይማኖት መሪም፣ የትኛውም የማህበረሰብ ክፍል ተነጋግሮ ይህን ጉዳይ ቁጭ ብለን መክረን እንደ ሀገር ትልቅ እድል፣ ትልቅ ሰላም፣ አሁን ላለንበት ጉዳይ ትልቅ መፍትሄ ይመጣል ብዬ አስባለሁኝ እንደ ወጣት።
ደግሞም የሀገር አቀፋዊ ስለሆነ ሲዳማ ውስጥ ያሉ አጀንዳዎችም ወደ ፌዴራል ደረጃም ስለሚሄዱ መፍትሄ ይመጣል የሚል እምነት አለኝ። መፍትሄ ይመጣል። ምክንያቱም ችግሩ ህብረተሰቡ የፈጠረ ሰው ሰራሽ ነውና ህብረተሰቡ ወደ ንቃተ ህሊናው ይመለሳል።
የሴቶችን ሀሳብ በውስጣቸው ያለውን ሀሳብ አቅርበን ለሀገራችን ግንባታ ግብአት የሚሆኑ ሀሳቦችን እያቀረብን ለመወያየት ዝግጁ ሆነን ነው የመጣን።
እያንዳንዳችን በግላችን ዝግጅት አለ፣ ማህበረሰቡም የምናገረው ነገር አለ። ያ መሰረት አድርገን አሁን በጋራ በምንወያይበት ጊዜ የሚወጡ ሀሳቦች አሉ። እነኛ ሀሳቦች በሙሉ አንድ ላይ በማድረግ ምን እናደርጋለን ማለት ነው፣ መፍትሄ ሀሳቦች ጋር እንሄዳለን ማለት ነው።
ይወክልናል ብሎን ነው የመረጡን። ስለዚህ እኛ ይሄን እድል አግኝተን ስንመጣ ዝም ብለን ለተሳትፎ ኃይል ብቻ በላይ በላይ የምናደርገው ነገር ሳይሆን በደንብ ተወያይተን እዛ ተጠያቂ ነን ከኋላ ላለው ነገርምና ኃላፊነት ስለወሰድን ወጣቶችን በሚወክለው መንገድ የእነሱም ጥያቄ የእነሱ ፍላጎት በሚያማክል መንገድ በደንብ ተወያይተን እነሱን በሚወክል መልኩ ማለት ነው ኃላፊነትም ይዘን ስለመጣን የእነሱን አጀንዳ በሚወክል መልኩ ለማቅረብ እንግዲህ የበኩላችን እናደርጋለን ብለን እንጠብቃለን።
ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት ኢትዮጵያ በተለይም በዚህ በሀገራዊ ምክክር ኮሚሽን ኢትዮጵያ እየመከረች ነው እንዳልነው ሲዳማ ክልል ላይ ተጀምሯል። ይህ የምክክር ሂደት የአጀንዳ የማሰባሰብ ጉዳይ። ከዚህ ጋር አያይዘን ታዲያ ተጨማሪ ማብራሪያ እንዲሰጡን የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ማጠናከርና ምክክር አስተባባሪ ተመስገን አብዲሳን ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ አግኝተናቸዋል። ከእሳቸው ጋር ቆይታ የምናደርግ ይሆናል። አቶ ተመስገን እጅግ አድርገን እናመሰግናለን ለሰዓቱ። እንግዲህ ቀደም ሲል እንዳልነው በሲዳማ ክልል እየተካሄደ ነው የሚገኘው የአጀንዳ የማሰባሰብ የምክክር ምዕራፉና አሳታፊነቱን እንዴት ነው የሚገልጹት? በተለይ ደግሞ በቀጣይ ቀናቶች እንደመኖሩም የማሳተፍ ሂደት ከተሳታፊዎች ምን ይጠበቃል የሚለውን በአጭሩ ያንሱልን እስኪ።
እሺ፣ በጣም አመሰግናለሁ። እንግዲህ ዛሬ እንደሚታወቀው ሁላችሁም እንዳያችሁት ሀገራዊ ምክክር ኮሚሽን በሲዳማ ክልል የሚያከናውነውን የአጀንዳ ልየታ ምክክር በይፋ ጀምሮ ወደ ስራ ተገብተዋል ማለት ነው።
ከአሳታፊነት ጋር ተያይዞ የሚነሱ ጉዳዮች የመጀመሪያውን ደረጃ ካየን የወረዳ ደረጃ ያሉት ተሳታፊዎች በተለያየ ዘርፍ ሴቶች፣ ወጣቶች፣ የማህበረሰብ መሪዎች፣ መምህራን፣ እድር እየተባሉ አንድ ማህበረሰብ ወረዳ ላይ ያለውን ማህበረሰብ የሚወክሉ 10 ድምፅ ሆኖ የመጡበት ሁኔታ ሲኖር፣ በሁለተኛ ደረጃ ደግሞ የክልል ደረጃ ያሉ ተሳታፊዎች እናገኛለን ማለት ነው። ከሱ ጋር ተያይዞ ተቋማትን የሚወክሉ ናቸው። ለምሳሌ ፖለቲካ ፓርቲዎች እዛ ውስጥ የተካተቱበት፣ የሃይማኖት ተቋማት፣ ሲቪክ ማህበራት፣ በርካታ ዘርፈ ብዙ የሆኑ ተሳታፊዎችን የምናገኝበት ሆኖ ነው እና እያመካከርን ያለ ነው። ይሄ ምክክር እንግዲህ የተቋማትንና የተለያዩ አካላትን የምናሳተፍ ለማሳተፍ የምናሳተፍ ብቻ ሳይሆን የሀሳብ ውክልናም ደግሞ በእጅጉ በአግባቡ መኖር መቻል አለበት። እንግዲህ ሁለቱን አጣጥመን የምንሄድበት ነው ተሳትፎን ካነሳን ማለት ነው። የምንሳተፈው ለመሳተፍ ብቻ ሳይሆን የሚሳተፉት ለስም ብቻ ሳይሆን ሀሳቦችን ደግሞ ጠቃሚ ገንቢ ሀሳቦች አሁን ሀገሪቱ ላለችበት ችግር መፍትሄ ሊሆኑ ይችላሉ ተብሎ የሚታሰቡ ጉዳዮች ወደፊት የሚመጡበት በምክክር ማለት ነው።
አቶ ተመስገን፣ እንግዲህ ቀደም ሲል በተለያዩ ክልሎች በሁለቱ የከተማ አስተዳደሮች የአጀንዳ የማሰባሰብ ስራው ሲከወን እንደነበረ ይታወቃል። ከዚህ ውስጥ ደግሞ የተያዙ ተሞክሮዎች አሉ። እነዚህ ተሞክሮዎችን በዚህ በሲዳማ ክልል እየተካሄደ ባለው የአጀንዳ ማሰባሰብ የምክክር ምዕራፍ ላይ ለመተግበር ምን ያህል ዝግጅቶች ተደርጓል? ምን ታስቧል?
መልካም፣ እንግዲህ ከዚህ ጋር ተያይዞ ሀገራዊ ምክክር ኢትዮጵያ እንደ ሀገር ሰፊ ዘርፈ መጠነ ሰፊ ምክክርን ስታደርግ ይሄ የመጀመሪያዋ ነው። ከዛ የምንማራቸው በርካታ ነገሮች አሉ። በየቀኑ አዳዲስ ነገሮችን እንማራለን። እያንዳንዱ ትምህርቶች ደግሞ ተሰንደው የሚቀመጡበትና ለወደፊቱም እንደ ማጣቀሻ ሊሆኑ የሚችሉበትን አግባብ እየተከተልን ያለ ነው። እንግዲህ ከዚህ ቀደም በሶስት ክልሎችና ሁለት ከተማ አስተዳደር ላይ አጀንዳ የተሰበሰበበት ምክክር ያደረግንበት ሂደት ነው ያለው። ከእያንዳንዱ የራሱ የሆነ context ቢኖረውም በበርካታ ሁኔታ የተገነዘብነው ግን አንዱ ላይ ያለው የሚያጋጥመው ችግርና የተወጣንበትንም መንገድ ለሌሎችም ልናካትትና ልንጠቀምበት የምንችልበት አግባብ መሆኑ ተገንዝበናል። በተለይ ቅድም እንዳልኩት ለእኛ አዲስ ከመሆኑ ጋር ተያይዞ በርካታ የምንማራቸውን ነገሮች ለወደፊቱ ደግሞ መሻሻል ያለባቸው ብለን የምንላቸውን ከወዲሁ የምንዘጋጅበት፣ ለምሳሌ የአዲስ አበባ ላይ ያከናወንነው ምክክር ልምዶቹ ተሞክሮቹ ተቀምረው ስለመጡ ከዛ በኋላ ያሉት ያከናወናቸው ክልሎች ላይ በጥሩ ከዛ ተምረን ያደረግናቸው እንደሆኑ መገንዘብ ይቻላል ማለት ነው። ለምሳሌ ተሳታፊዎችን እንዴት አድርገን እናመካክራለን የሚለው ጉዳይ የት፣ እንዴት፣ ከማን ጋር የሚሉት ነገሮች በ methodology እየተቀመጡ ቢሆኑም እንኳ methodology ወደ ተግባር ሲለወጥ ደግሞ አንዳንድ ግድፈቶችም እንዲሁም ደግሞ challenge ኦች ሊያጋጥሙ ስለሚችሉ እነሱን እያረምን የሄድንባቸው አግባቦች አሉ ማለት ነው። አሁንም የሲዳማን ክልላዊ ምክክር ለአጀንዳ ማለት ነው የምናገኛቸውን ተሞክሮና ልምዶች ወደ ሌሎቹም ጭምር ቀምረን እንደምንሄድ ታሳቢ ይደረጋል ማለት ነው።
መልካም፣ እጅግ አድርጌ አመሰግናለሁ ተመስገን አብዲሳ ለቆይታችን ለሰዓቱ ጭምር ከሐዋሳ ስቱዲዮ ገብተው ለሰጡንም ማብራሪያ እጅግ አድርገን እናመሰግናለን። መልካም ምሽት።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው። በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
ዘገባዎቻችን ቀጥለዋል። በሰሜን ጎንደር ዞን በተከሰተ የመሬት መንሸራተት አደጋ ከ2900 በላይ ሰዎች ከቤት ንብረታቸው መፈናቀላቸው ተገለጸ። አደጋው በሰው ሕይወት፣ በእንስሳትና በሰብል ምርት ላይ ከፍተኛ ጉዳት ማድረሱን ከኢቲቪ ጋር በስልክ ቆይታ ያደረጉት የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰላም ይሁን ሙላት ገልጸዋል። ንብረቴ ትሆን አነጋግሯቸዋል፣ እንደሚከተለው ይቀርባል።
ስሜ ሰላሚ ሙላት ይባላል። የሰሜን ጎንደር አደጋ መከላከል ምግብ ዋስትና ጽሕፈት ቤት ኃላፊ ነኝ። በዚህ በመሬት ናዳና በመሬት መንሸራተት በጥቅሉ ወደ 23 ሰዎች ህይወታቸው አልፏል። ከዚህ ውስጥ ከባዱን ቁጥር የያዘው የጠለምት ወረዳ ነው። ጠለምት ወረዳ 10 ህይወታቸው ያለፉና በከባድ ችግር ውስጥ የወደቁት 8 ማህበረሰቦች ናቸው። አጠቃላይ በዞናችን እንግዲህ ቅድም እንዳልኩ የመሬት ማንሸራተትና የናዳ ችግር የደረሰ ሲሆን ችግሩ ተያይዞ የመጣ አንዱ መንስኤ ደግሞ የእንስሳቶች ወደ 312 የሚያክሉ እንስሳቶችም ሙተዋል። እሱ ብቻ አይደለም፣ በመሬት ናዳም ጭምር ባለፉት 2016-17 ምርት ዘመን አርሶ አደሩ ዘርቶ ተስፋ ያደረገበት በዚህ case ምክንያት ወደ 1775 ሄክታር ተጎድቷል። እሱ ብቻ አይደለም፣ በጥቅሉ በ2949 የሚያክል የህብረተሰብ ክፍል ከቀየው ተፈናቅሎ ወደ ቀበሌ ማዕከላትና አጎራባች አካባቢ የሄደበት ሂደት ነው ያለ። እሱ በተለይም ደግሞ ጉዳት በደረሰባቸው አካባቢ የእንስሳት ቢሆን ከ6100 በላይ የሚያክሉ እንስሳቶችን ጭምር ወደ አጎራባች ቀበሌና ወደ ማዕከል አካባቢ የተሰደዱበት ሂደት ነው ያለ። በዞን ደረጃም በወረዳ ደረጃ ያለው ግብረ ኃይል በጋራ ተቋቁሞ የችግሩ መረዳት ጉዳቱ በደረሰበት አካባቢ በአካል በመገኘት የስነ ልቦና ስራና አጠቃላይ የችግሩ ስፋት በመረዳት relocate የማድረግ፣ ምክንያቱም ችግር የተፈጠረበት አካባቢ በማንሳት ወደ ሌሎች አካባቢዎች የማጓጓዝ ስራ ይሰራል እንዴት ነው ያለ። በተለይም ደግሞ ከፍተኛ ጉዳት የደረሰባቸው ማህበረሰቦች የበለጠ ችግርን እንዳይጋለጡ ከግንዛቤ ባለፈ ደግሞ የጤና ቡድን በመላክ በአካባቢው አንድ የጤና ቡድን አዘጋጅተን እነዚህ ከፍተኛ ጉዳት የደረሰባቸውን ዜጎች የመጀመሪያ primary treatment እና referral system እንዲሰራላቸው የማድረግ ስራ ይሰራ። ሌላው ሁለት በዚህ ጎን ለጎን ደግሞ አንደኛው የ resource ነው፣ ሀብት ፈላልጎ የደረሰባቸው ማህበረሰቦች እንዲደርስ የማድረግ ጉዳይ ነው። ይህንን በዚህ አጋጣሚ የጠለምት ወረዳ አስተዳደርና የጠለምት አብና ቀበሌ ያሉ ማህበረሰቦችን ማመስገን እንፈልጋለን። ምክንያቱም በችግር ውስጥ የተጎዱ ማህበረሰቦችን በመደገፍ ረገድ የሰሩት የዕለት ምግብ፣ እንጀራ፣ ሌሎችን በማዋጣት የሰው ህይወትን ለመታደግ ያደርጉበት ርቀት ማመስገን እንፈልጋለን። ከዛ ውጭ ግን በወረዳና በዞን ደረጃ ሀብት አፈላላጊ ኮሚቴ ተቋቁሞ አሉ የሚባሉ resource ኦች ሰብታ የማጓጓዝ ስራ ጀምረናል። በዚህ አጋጣሚም የክልሉ መንግስትን ጭምር ማመስገን እንፈልጋለን። በተለይ የአማራ ክልላዊ መንግስት አጠቃላይ ችግሩ እንደደረሰ የህዝብ አውጥቷል። ከዛ በተረፈ ደግሞ አጠቃላይ ተፈናቅለው ለመጡ ዜጎች በጥቅሉ ለ2400 ለ2949 ነፍስ ወደ 442 ኩንታል ልኮልናል። ትልቁን ቁጥር የሚይዘው ጠለምት ነው። ጠለምት ላይ በጥቅሉ ወደ 360 ኩንታል አካባቢ አሁን የማጓጓዝ ስራ ተጀምሯል። ስለዚህ ይህ ችግር ነው እንጂ አጠቃላይ ካለው ችግርና ስፋት አንጻር ገና ቀጣይ የሚጠይቁ ድጋፎች አሉና በዚህ አጋጣሚ የዕለት ሲደመር የህፃናት ምግብ፣ መድኃኒት፣ ቁሳቁስ ስለሚያስፈልግ ሁሉም አጋር አካላት፣ ግለሰቦች፣ ተቋማትና ሁሉም አካላት በዚህ አጋጣሚ ድጋፍ እንዲያደርጉ ጥሪ ማስተላለፍ ፈልጋለሁ። ይህ አካባቢ በአንድ በኩል በጦርነት፣ በሌላ በኩል ደግሞ በድርቅ፣ አሁን ደግሞ በመሬት መንሸራተትና ናዳ በርካታ ችግሮች ደርሰዋልና የበለጠ የ recovery ና የ planning ጭምር ተዘጋጅቶ ስራው መሰራት አለበት የሚል እንቅስቃሴ ተጀምሯል።
ከዚህ ጉዳይ ጋር በተያያዘ የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽነር ተስፋው ባታብል ከሰሜን ጎንደር በተጨማሪ በክልሉ ሌሎች አካባቢዎችም አደጋ መድረሱን ተናግረዋል።
ሰሜን ጎንደር እና ጠለምት ላይ እና በአካባቢው የተከሰተው ክስተት በጣም ልብ የሚሰብር እና በጣም ቅጽበታዊ የሆነ አደጋ ነው። በዚህም የሰዎችን ሕይወት አጥተናል። የተፈናቀሉ ሰዎችም አሉ እዚህ አካባቢ ማለት ነው። ይህ ብቻ ሳይሆን የመሬት መንሸራተት ሰሜን ሸዋ ላይ፣ ደቡብ ወሎ ላይ እና ዋግምራ ዞን ላይ እንዲሁ አደጋ ያደረሰበት ሁኔታ ነው ያለው። በሰው ሕይወት ላይ አደጋ ባያደርስም በመሬት ላይ ጉዳት አድርሷል ማለት ነው በተወሰነ መጠን። ከዚህ ውጭ የዚህ የጣና backflow ውን በተመለከተ ደቡብ ጎንደር 3 ወረዳዎች ስጋት አለ። ማዕከላዊ ጎንደር 3 ወረዳዎች እንዲሁም ደግሞ ሰሜን ጎጃም እና ባህር ዳር ዙሪያ፣ ከሰሜን ጎጃም ባህር ዳር ዙሪያ እና ሰሜን አቸፈር ስጋት አለባቸው። ሰሜን አቸፈር ላይ የተወሰነ ወደ ውጭ ፈሶ ጉዳት ያደረሰበት ሁኔታ አለ በመሬት ላይ ማለት ነው።
በአደጋው ለተፈናቀሉ ወገኖች የዕለት ደራሽ ድጋፍ ክልሉ እያቀረበ ነው ያሉት ኮሚሽነሩ ዜጎች ማስጠንቀቂያዎችን በመከታተል ከአደጋ ራሳቸውን ሊጠብቁ ይገባል ብለዋል።
እኛ የራሳችን መጠባበቂያ ነበረን። ጎንደር ላይ፣ ባህር ዳር ላይ እና ሰሜን ሸዋ ላይ መጠባበቂያ ወደ 45 ሺህ ኩንታል የሚጠበቅ የሚገመት የምግብ እህል አለን። ከዚህ ውጭ ደግሞ ጤና፣ ውሃ፣ እንስሳት ሀብት ጋራ እና ግብርና ጋራ የጋራ እቅድ እንደ መንግስት አቅደን ስራ እየሰራ ነው የመጣ ነው ማለት ነው። እና ከቀጣይ አኳያም በተለይ አደጋዎች ከተከሰቱ በኋላ የሚሰራ ስራ አለ። አሁን ምላሽ የሚሰጣል። የሰሜን ጎንደርን የምግብ እህል ወደ 2949 ሰዎች ጠለምትና በተለያዩ አካባቢዎች በጎርፍ ምክንያት በዚህ በአደጋው ምክንያት የተፈናቀሉ ስላሉ ለነሱ የምግብ እህል አቅርበናል። አሁንም በቀጣይ የምናቀርበው ይኖራል ማለት ነው። እንዲሁ ደቡብ ወሎ ላይም ተውለደሬ ወረዳ ላይ ወደ 91 ቤተሰቦች የተፈናቀሉ አሉ። ለእነሱም የምግብ እህል አዘናል። ከዚህ ውጭ ዋግምራ ላይም ወደ 41 የሚሆኑ አባወራዎች ደሃና ላይ የተፈናቀሉ አሉ፣ አካባቢውን የለቀቁ አሉ ማለት ነው።
ከዚሁ ከተፈጥሮ አደጋ ጉዳይ ሳንወጣ በስልጤ ዞን በተከሰተ የጎርፍ አደጋ የተፈናቃዮች ቁጥር እየጨመረ መምጣቱ ተገለጸ። በአደጋው ለተፈናቀሉ ዜጋዎች ጊዜያዊ ድጋፍ እየተደረገ ቢሆንም ዘላቂ መፍትሄ ለመስጠት እንዲሰራ ተጠይቋል። የስልጤ ዞን ኮሚኒኬሽን መረጃን ሩት ወርቁ እንደሚከተለው አዘጋጅተዋለች።
በስልጤ ዞን በተከሰተው የጎርፍ አደጋ የተፈናቃዮች ቁጥር እየጨመረ መምጣቱ ተገልጿል። በዞኑ ሁለት ወረዳዎች የተከሰተው የጎርፍ መጠን እየጨመረ ነውም ተብሏል። በጎርፍ አደጋው ጉዳት የሚደርስባቸው ዜጎች ቁጥር እየጨመረ መምጣቱን የገለጹት የስልጤ ዞን የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ወሲላ አሰፋ አፋጣኝ ድጋፎችን የማቅረብ ስራዎች እየተሰሩ ነው ብለዋል።
ባለፈው ያው 6 ቀበሌ ከነበረበት አሁን ወደ 8ም እየሰፋ ያለበት ሁኔታ አለ። ስለዚህ የተጎጂውን ቁጥር ከጊዜ ጊዜ እየጨመረ ያለበት ሁኔታ አለ። ያው እንዳያችሁትም ዝናቡ ከጊዜ ጊዜ መጠኑ እየጨመረ ስለሆነ የጎርፉ መጠን፣ የሚያፈናቅላቸው ዜጎች መጠን፣ የቀበሌዎቹ መጠን እየጨመረ ያለበት ሁኔታ አለ ማለት ነው እና ያው እስካሁን ከ6,000 በላይ ዜጎች በውሃው ተጎድተዋል። ከአባወራም አንጻር ከ1,000 በላይ ናቸው። ስለዚህ ያው እነዚህን ዜጎች ለማቋቋም ዞንም የችግሩ የተፈጠረባቸው ወረዳዎችም አስፈላጊውን ነገር እያደረጉ ነው ያሉት።
ይሁን እንጂ እየተደረገ ያለው ድጋፍ ጊዜያዊ ድጋፍ ነው ያሉት ኃላፊዋ ዘላቂ መፍትሄ ያስፈልጋልም ብለዋል።
ችግሩ ከላይ ጀምሮ ያለ ነው። ዘላቂ መፍትሄ ይፈልጋል። ይሄ ዘላቂ መፍትሄ ይፈልጋል። አሁን እያደረግን ያለ ነው ጊዜያዊ መፍትሄ ነው። ጊዜያዊ መፍትሄ ከማድረግም አንጻር ያው በተለይ ከቁሳቁስ ጋር ተያይዞ ምግብና ምግብ ከሆኑ ነገሮች ጋር ሌሎቹም እንዲያግዙን ክልልም ፌዴራልም እገዛውን አጠናክሮ የሚቀጥልበት ሁኔታ መኖር ይኖርበታል። ያው እኛም እየጠየቅን ያለ ነው፣ በደብዳቤም በአካልም ተንቀሳቅሰን እየጠየቅን ያለ ነው።
የጎርፍ አደጋው የአካባቢው ነዋሪዎች ቤት አልባ ከማድረጉም ባለፈ ዘርፈ ብዙ ችግሮችን እያስከተለ ነው። የጎርፍ አደጋው ምክንያት የሆነውን ችግር በማጥናት ዘላቂ መፍትሄ እንዲሰጥ ባለድርሻ አካላት እንዲረባረቡ የዞኑ የእርሻ ዘርፍ ኃላፊ ሳዲቅ አህመዲን ጠይቀዋል።
ግድቡ ድጋሚ ውሃ መውረጃው በደለል እየተሞላ ነው ያለው። ስለዚህ በዘላቂነት ለመከላከል አንዱ የተፋሰሱን ባህሪ በደንብ ጥናት ተደርጎ እስከ መቂ ወንዝ ድረስ ባለው ተፋሰሱ ውሃውን በደንብ ፈሶ ሊሄድ በሚችል መልኩ ተጠርጎ መውጣት አለበት ደለሉ። ለዚህ ደግሞ አስፈላጊው ከፌዴራልም ከክልል መንግስትም ጋር በደንብ መናገር ያስፈልጋል።
በአደጋው ከቤት ንብረታቸው ለተፈናቀሉ ዜጎች ድጋፎች እየተደረጉ ቢሆንም በቂ አለመሆኑ ተገልጿል።
ከቤቱ ከተፈናቀለ 3 ወር የሆነው ተፈናቃይ አለ። እኛ ከቤታችን ከወጣን አንድ ወር ሆኖናል። በጎርፉ ቤት ንብረታችንን አጥተናል። ከኛ በፊት የወጡትም ሆነ እኛ ምንም ድጋፍ ሳናገኝ ቆይተናል። አሁን ግን አልሐምዱሊላህ ትኩረት አግኝተናል። በቂ ባይሆንም ድጋፍ ማግኘት ጀምረናል። አሁንም ሁሉም ድጋፍ እንዲያደርግልን እንጠይቃለን።
ይሄ ውሃ እስከዛሬ መቶም አያውቅም። ይሄን ቤት መጥቼ ከሰራሁ ያኔ ቤት ያው ነው፣ 10 ዓመት ምናምን ይሆናል። እንደዚህ ውሃ መቶም አያውቅም። ከዛ ጀምሮ እስከዚህ ያለው ሰው አንድም ሰው የለም። ይህ ደግሞ ብታዩት ከዛ አካባቢ አልቹ ብታዩት ይህ ምንም ነገር የለም። ንብረታችን ያው ይዘን ወጣ ነው፣ ይዘን ወጥተናል። ሌላው በቤት ነው ያለው። ካወጣን አንድ ወር ነው። አሁን የሚመጣው ያው ተማሪ አለ። ካሁን በኋላ ተማሪዎች የሚማሩበት ነገር የለም። ልጆች
በቆሎም ዱቄትም እየተሰጠን ነው። ደጀን የሚሆኑ ወገኖቻችንና መንግስት አሁን ላይ ችግራችንን ተመልክተው የዕለት ድጋፍ ማግኘት ጀምረናል። በጎርፉ ያለንን ጥሪት ሁሉ አጥተናል። ማሳችን ከጥቅም ውጭ ሆኗል። በደጋፊዎቻችንና በመንግስት ቤት በረከት ይግባ። ደጀን ሲደርስ እየተለቀሰም ከነበረ ይሳቃል። አልሐምዱሊላህ ዛሬ እዚህ ደርሰናል። ቀጣዩን ደግሞ ፈጣሪ ያውቃል።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ሀገራዊ ፕሮጀክቶች እስከ መልካም አስተዳደር በደሎች ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል ይዘን እየመጣን ነው። ይጠብቁን።
ኢቲቪ ዜና 57 ላይ ናችሁ። ታላቁ የኢትዮጵያ ህዳሴ ግድብ ዜጋዎች ለብሔራዊ ጥቅሞቻቸው መከበር የትኛውንም መስዋዕትነት መክፈል እንዳለባቸው ማሳያ መሆኑ ተገለጸ። ህዳሴ ግድብ በተባበሩ ክንዶች እውን መደረጉ በጋራ መግባባትና መተባበር የትኛውንም ሀገራዊ ጉዳይ ማሳካት እንደሚቻል ልምድ የሚቀሰምበት ስለመሆኑ ተገልጿል። ተስፋዬ ጫነኝ።
ኢትዮጵያ ከ13 ዓመታት በፊት በጉባ ተራሮች ስር ግዙፉን የአፍሪካ ኃይል ማመንጫ ግድቡን ለማድረግ በይፋ ስትጀምር ነገሩን በቅዠት እሳቤ የተመለከቱት በእርግጥም ቁጥራቸው ቀላል አልነበረም። ያም ሆኖ ግን የታላቁ የኢትዮጵያ ህዳሴ ግድብ ገና ከጅምሩ ህዝባዊ መሰረትን የተጎናጸፈ የሰንደቅ ዓላማ ምልክት ነበርና ሁሉም ኢትዮጵያውያን በእልህና ቁጭት ለመነቃነቅ ጊዜ አልፈጀባቸውም። ኢትዮጵያ በራሷ ሀብት ለዘመናት ባይተዋር የሆነችበት፣ ትውልዶች ከአባይ ጋር የተኮራረፉበትና የቁጭታቸው መንስኤ የነበረበት ታሪክ ተደምስሶ የታላቁ ኢትዮጵያ ህዳሴ ግድብ እውን ሲደረግ ኢትዮጵያም ለመጀመሪያ ጊዜ በአባይ ላይ የመጠቀም ሉዓላዊነቷን ተግባራዊ ማድረግ ጀመረች።
ለኢትዮጵያውያን ሁሌም ተደጋግሞም እንደሚነገረው በውሃ ሀብታችን የመጠቀም ትልቅ መርህ ያስቀመጠ ፕሮጀክት ነው። ትልቅ የሆነ ምክንያቱም ኢትዮጵያ ትለወጥ፣ ትደግ፣ ትልማ ከተባለ መልማት የምትችለው በውሃ ሀብቷ ነው። ትልቅ እንትን ያላት resource እሱ ነው። ስለዚህ ይሄንን ማድረግ ትችላለች የሚባለውን ነገር ያመጣ ትልቅ ግድብ ነው። ቁጭት ነው፣ አብነት ነው ለሁሉ ለሚቀጥለው ለነገም ለዛሬም እንትናችን ነው።
ትግሎች በጣም ከፍተኛ ነበሩ። በጣም ብዙ ትግሎች ታይተዋል። ለምሳሌ የተፋሳሽ ሀገሮች ወደ ጸጥታ ምክር ቤት እስከ 3 ጊዜ ድረስ የሄዱበት ሁኔታ ነበር። የተባበሩት መንግስታት ጋር ሄደዋል። አሜሪካ ተቀምጠዋል። ከዛም ደግሞ በጣም ብዙ አፍሪካ ሀገሮች ጋራ የጦር ሳይቀር፣ ስለዚህ እስከዚህ ድረስ ጫናው በጣም ከፍ ያለ የነበረበት ሁኔታ፣ ነገር ግን በብዙ የሰው ልጆች በተለይ ኢትዮጵያውያኖች ከመንግስት ጀምሮ በተደረገ ትልቅ የሆነ መረባረብ አሁን የደረስንበት ሰዓት ላይ ደርሰናል።
በተለይ በሀገር ውስጥና በሁሉም የዓለም ማዕዘናት የሚኖሩ ኢትዮጵያውያን ለግድቡ ተሳትፎ በአንድ ቋንቋ መግባባታቸው ዛሬ ላይ ህዝባዊ መሰረት ያለውና ህዳሴ የተሰኘ ትልቅ የሀገር ሀብት እንዲወለድ ምክንያት እስከ መሆን ደርሷል።
በድጋፍ አድራጊዎች እጅ እንዳይወድቅ መንግስትም ህዝብም ከፍተኛ ርብርብ ነው እና ጥረት ነው ያደረገውና ቀላል ነገር ብለን አንወስደውም። አሁን ባለን የግንባታ ሂደት ስንከታተለው ከወጪው እግር ከእግር እየተከታተለ 10% የሚሆነውን የኢትዮጵያ ሕዝብ ያዋጣውን አሁን ወደ 20.07 ቢሊዮን ብር ድረስ ደርሷል። ስለዚህ አላቋረጥም። ዛሬም ነገም ፕሮጀክቱ ተጠናቆ እስኪያልቅ ድረስ የሚቋረጥ አይደለም። ህዝቡ የኑሮ ውድነት አለበት፣ ሌላም ሌላም የራሱ ችግሮች ቢኖሩበትም ይሄን ነገር ከአይኑ እንዲዞር እንዲልና ከጆሮ እንዲርቅ አይፈልግም።
በዚህ ሂደት ውስጥ የታዘብናቸው ነገር ምንድነው? ተቃዋሚውም ውስጥ ያለውም በአንድነት ለግብጽ ምን ያህል ሲጮሁ እንደነበረ አይተናል። ሌላው ከዛው ጋር እንደዚሁ የአሰላለፍ ሁኔታዎች አይተናል። ይሄ አረብ ከሃይማኖት አንጻር ከምናምን ያሉ አሰላለፎች እኛም አሰላለፋችንን በጣም ለሀገራችን እና ደግሞ ለሀገራችን ጥቅም ለሕዝባችን ለምናምን የሚለውን ነገር እንድናስብበት በጣም አድርጓል። እና ያንን ውጤቱን ያየንበት ምንድነው? በእኛ ሚዲያ ቢያንስ በትንሹ በሰራናቸው የተለያዩ ሙከራዎች የእርዳታ ስራዎች ጥሪ ላይ በጣም ሰው ሲረባረብ አይተናል። በተለይ በዲያስፖራው ዓለም
የታላቁ የኢትዮጵያ ህዳሴ ግድብ በትውልድ ቅብብሎሽ በስኬታማ የፍጻሜ ምዕራፍ ላይ መድረሱ ትውልዱ የኔ ብሎ በኩራት የሚተረከው ፕሮጀክት እንዲወለድ ምክንያት መሆን ችሏል። በተለይ ህዳሴ ግድብ በተባበሩ ክንዶች እውን መደረግ መቻሉ የጋራ መግባባትና መተባበር ካለ የማይቻል ነገር እንደማይኖር ልምድ የሚቀሰምበት የስኬት ተምሳሌት ስለመሆኑም እርግጥ ነው።
እነዚህ አይነት የህዳሴ ግድብና መሰል የሆኑ ልማት አቅጣጫዎች ለልጅ ልጅ የሚተርፉ ናቸው። እኛ እንሄዳለን፣ እነዚህ ነገሮች ይቆያሉ። ስለዚህ ይህን ሁሉ የተማርንበት ነው። ሌላው ቀርቶ ይህንን ሂደት በምንሄድበት ወቅት ስንት አይነት አንዳንዱ ሰው የፖለቲካ አሰላለፍ ተሰልፏል። በሀገራችን እንኳን በነበሩት የተለያዩ የፖለቲካ ሂደቶችና ለውጦች ማለት ነው። ስለዚህ እንዲህና መሰል የሆኑ ነገሮች በሙሉ ያስተማሩን ነገሮች በጋራ ቆመን ልንመክታቸው የሚገቡ የሆኑ በጣም ሰፋፊ አጀንዳዎች እንዳሉ ከውጭው ዓለም በተለይ በሚዲያው ዓለም ላይ ተምረናል።
ይበልጥ ማየት እንችላለን። ዘንድሮ አሁን ለምሳሌ ከአምናው አራተኛው ዙር ውሃ ሙሌት ሲሆን 1.75 ቢሊዮን ብር ነው የተዋጣ። እንግዲህ ይሄ ትልቁ ገንዘብ ከሪፖርታችን በየአመቱ ከምናዋጣው የዚህን ትልቁ ገንዘብ ነው። አሁንም በዚህ ወርም እንደማስታውሰው 137 ሚሊዮን ብር አካባቢ ነው በሐምሌ ወር ብቻ። የነሐሴ ገና ሪፖርቱ ገና ነው። ስለዚህ ህዝቡ በምንም ውስጥ ይሁን በምንም ውስጥ የዚህን ግድብ መጨረሻ አይደለም ትሩፋቱን እያየ አይደለም ውጤቱን እያየ የተማረውም ያልተማረውም መንግስትም ህዝቡም እየተረባረበ እንደሚሰራው እርግጠኛ ነው የኢትዮጵያ ህዝብ።
በርካታ ኢትዮጵያውያን ያለ ስስት አሻራቸውን ያሳረፉበት ታላቁ የኢትዮጵያ ህዳሴ ግድብ የትውልዱ የትብብር ውጤት ተምሳሌትነቱን ከፍ አድርጎ ሙሉ ለሙሉ ሊጠናቀቅ አንድ ዓመት ብቻ ቀርቶታል።
በተለያዩ ክልሎች የተጀመረ የኮሪደር ልማት የከተሞችን ደረጃ የሚያሻሽል እንደሚሆን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገለጹ። ከተለያዩ መገናኛ ብዙኃን የተውጣጡ ባለሙያዎች በሐዋሳ ከተማ እየተከናወኑ የሚገኙ የኮሪደር ልማት ስራዎችን ተመልክተዋል። ሚካኤል ክሱ።
በሐዋሳ ከተማ በሁለት ምዕራፍ ተከፋፍሎ የሚከናወን የኮሪደር ልማት ስራ ተጀምሯል። በመጀመሪያው ምዕራፍ ከሳውዝ ስፕሪንግ እስከ ሻፌታ አደባባይ፣ ከሜምቦ መብራት እስከ ሪፈራል አደባባይ እንደዚሁም ከዲኤምሲ እስከ ታቦር ሴራሚክ በሚወስዱ ሶስት መስመሮች ላይ እየተተገበረ ይገኛል። የሐዋሳ ከተማ አስተዳደር ከንቲባ መኩሪያ ማርሻዬ በኮሪደር ልማት ታቅፎ የተጀመሩ መስመሮች ልማት በተያዘው እቅድ መሰረት እየተከናወነ እንደሚገኝ አስረድተዋል።
ለዚህ የሚሆን በጀት በማዘጋጀት ተገቢውን ዲዛይን አዲስ አበባ ላይ የሰሩትንም ጭምር በማማከር የዲዛይን ስራውን እነሱ እየሰሩልን ይገኛሉ። የ greenery ስራውንም አንድ ላይ እነሱ እየሰሩልን ይገኛሉ። በዛ ደረጃ ከፍ ባለ ደረጃ የመስራቱን ስራ ጀምረናል። በዛ አግባብ በጥሩ ሁኔታ እየሄደ እንደሆነ ለማንሳት ነው።
የልማት እቅዱ ከተማው ያላትን የተፈጥሮ ሀብትና ሌሎች ምቹ ሁኔታዎችን መሰረት በማድረግ የተያዘ ስለመሆኑ የገለጹት ከንቲባው ስራው ለቱሪዝም ዘርፉ ተጨማሪ አቅም ይሆናል ብለዋል።
ሐይቁን ተከትሎ እስከ ታቦር ተራራ እስከ ጉዱማሌ ፓርክ የዲዛይን ስራዎችን አንዳንድ ስራዎችን እየጨረስን ነው የምንገኝ። በቅርቡ ከተሳካልን የ cable car ኦችን ጨምሮ የታቦርና የአላሙራ ተራራን በማገናኘት የዛን አካባቢ በመቀየር የሐይቅ ዳርቻውንም በማልማት ለየት ያለ የቱሪስት መሳቢያ እንዲሆንም ጭምር ታስቦበት እየተሰራ ነው የሚገኘው።
ከአዲስ አበባ በመቀጠል በክልሎች የተጀመረው የኮሪደር ልማት ስራ ተሞክሮ እየሰፋ ይገኛል። ከተሞችን ለኑሮ ምቹ በማድረግ የከተሞችን ደረጃ የሚያሻሽል እንደሚሆን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ገልጸዋል።
አዲስ አበባ ላይ የተጀመረው የኮሪደር ልማት እንደምታውቁት በርካታ ውጤቶችን እያስመዘገበ ጎን ለጎን ደግሞ ለብዙዎች የስራ እድልን እየፈጠረ ከተማዋን ደግሞ እጅግ በአጭር ጊዜ ውስጥ በከፍተኛ ሁኔታ ለመቀየር ያስቻለ ትልቅ ፕሮጀክት ነው። ያንን ፕሮጀክት በሁሉም ክልሎች ላይ በተለይ ዋና ዋና ከተሞች ላይ ብዙ ነዋሪዎች ያሉባቸው እና ብዙ እምቅ አቅምም ያላቸው ከተሞች ላይ እንዲሰራበት በስፋት እቅድ ተይዞ ተገብቷል። አሁን እዚህ ሐዋሳ ላይ ባለፈው አንድ ወር ከግማሽ አካባቢ ከሚሆን ጊዜ ወዲህ የኮሪደር ልማት ስራዎች ተጀምረዋል። በርካታ እቅዶችም እንደዚሁ በሂደት ላይ ይገኛሉ።
በሌላ በኩል ስራው የተቀናጀ የመሰረተ ልማት ተደራሽነትን የሚያሰፍን እንደሚሆንም ሚኒስትር ዴኤታው አንስተዋል።
ትልቁ ጠቀሜታው የመሰረተ ልማት አቅርቦቶች ቅንጅት እንዲፈጠር ማድረግ ነው። ከዚህ በፊት ብዙ ጊዜ እንደምታውቁት መንገድ ሲሰራ የውሃ አገልግሎት ይቋረጣል። የውሃ ጥገና ሲደረግ የቴሌው ይቋረጣል። እንደዚህ አይነት አለመናበቦችን ለማስቀረት በጣም ትልቅ ውጤት ያስገኘ ፕሮጀክት ነውና ያንን መነሻ አድርጎ በእርግጥ አዲስ አበባም ላይ ገና መነሻ ነው። ብዙ ስራዎች መስራት ይቻላል። ብዙ መስራትም ይጠበቃል። ልክ እንደዛው ሐዋሳ ላይም እንደዚሁ ተጀምሯል እና ያንንም ለመመልከት የቻልንበት ነው።
የኮሪደር ልማት ስራው በምሽት ጭምር እየተከናወነ የሚገኝ ሲሆን ለበርካታ ወጣቶችም የስራ እድል ፈጥሯል።
በፊት አዲስ አበባም ነበረ፣ አሁንም እዚህም ጀምረዋል። ስለዚህ ስራ በጣም አሪፍ ሰፊ ስራ ነው። እሱ እኛም እየሰራን ነው።
ለወጣቶች ስራ እድል ፈጥረዋል።
በግንባታ ላይ የሚገኙ የኮሪደር ልማት መስመሮች አጠቃላይ ስራም በ3 ወራት ጊዜ ውስጥ የሚጠናቀቁ ይሆናል።
የኦሮሚያ ክልላዊ መንግስት ለ3611 የህግ ታራሚዎች ይቅርታ አደረገ። የክልሉ ጠቅላይ አቃቢ ህግ አቶ ጉዮ ዋሪዮ በሰጡት መግለጫ ለህግ ታራሚዎች ይቅርታ የተደረገው የክልሉ የይቅርታ ቦርድ በየደረጃው ማጣራት አድርጎ ለክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ አቅርቦ ተቀባይነት በማግኘቱ ነው ብለዋል።
የይቅርታ ቦርድ የይቅርታን ጉዳይ ሰርቶ ለፕሬዝዳንቱ የሚያቀርብ ነውና በዚሁ መሰረት ጠቅላላ ባለመልኩ ወደ 3611 የሚሆኑ ታራሚዎች ይቅርታ እንደተደረገላቸው የ2016 ይሄንን ለመግለጽ ነው። ይቅርታ እንዲደረግለት የሚፈልግ ታራሚ ይቅርታ እንዲደረግለት ማመልከት አለበት። ማመልከቻው ከአግባብ ካለው ማስረጃ ጋር ታይቶ የይቅርታ ቦርድ አይቶ ለፕሬዝዳንቱ አቅርቦ በዚህ አግባብ ነው ይቅርታ እንዲደረግ የሚደረገው። ሁለተኛ የእስርና የገንዘብ መቀጮ የተቀጡ ታራሚዎች የገንዘብ መቀጮውን መክፈል አለባቸው። መክፈላቸውን ደግሞ በማስረጃ ሲረጋገጥ ነው ከይቅርታው ተጠቃሚ የሚሆኑት።
ይቅርታ ከተደረገላቸው የህግ ታራሚዎች ውስጥ 247 ሴቶች ናቸው። ይቅርታው የሞት ፍርድ የተፈረደባቸው፣ በሙስናና በአስገድዶ መድፈር ወንጀሎች የተሳተፉትን እንደማያካትትም አቃቢ ህጉ ገልጸዋል።
የሞት ቅጣት የተፈረደባቸውና ይህንን እየፈጸሙ ያሉ፣ በወንጀል በዘረፋና ስርቆት የተሰማሩና ይሄው በዚሁ ተፈርዶባቸው የእስር ጊዜያቸውን እየፈጸሙ ያሉ ታራሚዎች ከዚህ ይቅርታ ተጠቃሚ አይሆኑም። የሐሰተኛ ማስረጃን ማዘጋጀት መጠቀምን በዚህ ተቀጥቶ እየታረሙ ያሉት ከዚህ ይቅርታ ተጠቃሚ አይሆኑም። የሙስና ወንጀል ሰርቶ እየታረሙ ያሉ ከዚህ ይቅርታ ተጠቃሚ የማይሆኑ ናቸው። በህገ ወጥ የተገኘን ሀብት መጠቀም መሰወርን በተመለከተ ከይቅርታው ተጠቃሚ የማይሆኑ ናቸው። በኮንትሮባንድ ህገወጥ ሰው መነገድ የተፈረደባቸው፣ ሐሰተኛ የገንዘብ ኖቶችን ማዘጋጀትና መጠቀምን እነዚህ ከይቅርታው ተጠቃሚ የማይሆኑ ናቸው። ሽብርተኝነት፣ የጦር መሳሪያ መነገድ፣ አደንዛዥ ዕፅ ማዘዋወርና መጠቀም በዚህ የተፈረደባቸው ከይቅርታው ተጠቃሚ የማይሆኑ ናቸው።
ከዚህች የኢትዮጵያ መንደር የሚመነጭ ሀብት አገር አጥግቧል፣ አገር አልብሷል፣ አገር አስተምሯል፣ አገር መርቷል፣ አገር ሰርቷል። ዜና ኢትዮጵያ ከምንጩ ወደ ባህሩ በቅርብ ቀን ይጠብቁ።
ዜናዎቻችን ቀጥለዋል። ብቃት ለቴክኒክና ሙያ ልህቀት በሚል መሪ ቃል ሀገር አቀፍ የቴክኒክና ሙያ አሰልጣኞች የአቅም ግንባታ ስልጠና መስጠት ተጀምሯል። ለሁሉም የሀገሪቱ ክፍሎች ለአሰልጣኞች የሚሰጠውን የአቅም ግንባታ ስልጠና በ virtual መገናኛ በንግግር ያስጀመሩት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ስልጠናው ጊዜ የሚጠይቀውን የሰው ተኮር ክህሎትን ማሳደግ መሆኑን ገልጸዋል።
ነሐሴ 22 ጀምሮ ለቀጣይ ተከታታይ 12 ቀናት የሚቆየው የዘርፉ አሰልጣኞች የአቅም ግንባታ ፕሮግራም ነው። በተከታታይነት እየተሰጠ የሚሄድ የቴክኒካዊ አቅሞቻችንን ማሳደግ የሚያስችል፣ ጊዜው የሚጠይቀውን የሰው ተኮር ክህሎቶቻችንን ማሳደግ የሚያስችል የመምህራን ወይም የአሰልጣኞች ልማት ፕሮግራም ሆኖ ከዛሬ ጀምሮ የሚካሄድ ይሆናል ማለት ነው። ይሄ ፕሮግራም ቅድም እንዳነሳሁት ብቃት ለቴክኒክና ሙያ ልህቀት የሚል ወደ excellence እንድንሄድ አስቻይ ሁኔታዎችን የሚፈጥር የአሰልጣኞች ልማት ፕሮግራም ነው የሚሆነው።
በዚህ ለቴክኒክና ሙያ ኮሌጅ አሰልጣኞች በሚሰጠው ስልጠና በመላ ሀገሪቱ በ17 ማዕከላት ወደ 24 ሺህ የሚሆኑ ዜጎች የክህሎት ስልጠናው እንደሚሰጥም ተገልጿል። ከዚሁ ጋር ተያይዞ በአማራ ክልል ከ6 ሺህ በላይ የቴክኒክና ሙያ መምህራንና አሰልጣኞች የሚሳተፉበት ስልጠና ተጀምሯል። ከዛም ባሻገር በአማራ ክልል እንግዲህ በባህር ዳርን ጨምሮ ማለት ነው በጎንደር፣ ደብረ ብርሃንና ደሴ ይህ ስልጠና እየተሰጠ ነው። በተመሳሳይ በትግራይ ክልል ከሚገኙ የቴክኒክና ሙያ ስልጠና ተቋማት የተውጣጡ ከ1500 በላይ አሰልጣኞች የሚሳተፉበት የስልጠና መርሃ ግብር በመቀለ ከተማ መሰጠት ተጀምሯል። ሪፖርተራችን አስማረ ብርሃኑ እንደዘገበው የክህሎት ስልጠናው ዓላማ አሰልጣኞች ችግር ፈቺ ትውልድን መፍጠር እንዲችሉ ማድረግ ነው ብለዋል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል።
የቴክኒክና ሙያ ስልጠና ተቋማት የሚያሰለጥኑት የሰው ኃይል በእርግጥም ችግር ፈቺ ሆኖ እንዲወጣ አሰልጣኞች ራሳቸው ያንን የብቃት ደረጃ እንዲላበሱ ጊዜው የሚጠይቀውንም መጻኢ ጊዜንም ታሳቢ ባደረገ መልኩ ዝግጁ እንዲሆኑ በዘርፉ አዳዲስ የፖሊሲ እሳቤዎችና የለውጥ አስተሳሰቦች ዙሪያ ቴክኒካዊም ሆነ ባህሪያዊ ብቃት እንዲላበሱ ማድረግን ታሳቢ ያደረገ ነው።
ዜና እረፍት። የቀድሞ ጋዜጠኛና ዲፕሎማት አምባሳደር ከዳፎ መሐመድ ከዚህ ዓለም በሞት ተለዩ። ከአባታቸው አቶ መሐመድ አንፍሬና ከእናታቸው ኡኩቢ ከዳፎ በ1930 ዓ.ም በአፋር ክልል ዳዌ በተባለ ስፍራ የተወለዱት አምባሳደር ከዳፎ መሐመድ በ86 ዓመታቸው ሲኖሩበት በነበረው ካናዳ ቶሮንቶ በሕክምና ሲረዱ ቆይተው አርፈዋል። አምባሳደር ከዳፎ ባደጉበት በአፋር አሳይታ ከተማ በአሁኑ መጠሪያ መሐመድ አንፍሬ ትምህርት ቤት እስከ ስምንተኛ ክፍል ትምህርታቸውን ተከታትለዋል። የሁለተኛ ደረጃ ትምህርታቸውን በአዲስ አበባም ተከታትለዋል። አምባሳደር ከዳፎ በኢትዮጵያ ሬዲዮ አፋርኛ ቋንቋ ፕሮግራም ክፍል ባልደረባ ሆነውም አገልግለዋል። ከሱልጣን አሊሚራ ጋር ወደ አሜሪካን ሀገር ካቀኑ በኋላ በዋሽንግተን ከተማ አሜሪካን ኮሌጅ ትምህርታቸውን በመከታተል የመጀመሪያና የሁለተኛ ዲግሪያቸውን በዓለም አቀፍ ግንኙነት አጠናቀዋል። አምባሳደሩ በተለያዩ የዓለም ሀገራት ተመድበው ሀገራቸውን በዲፕሎማሲው መስክ ማገልገላቸውን ግለ ታሪካቸው ያሳያል። ናይጄሪያ፣ ሱዳንና ኩዌት አምባሳደር ሆነው ያገለገሉባቸው ሀገራት ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአምባሳደር ከዳፎ መሐመድ ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። ዘገባዎቻችን አሁንም እንደቀጠሉን የተወዳጁ ተመልካቾቻችን ወደ ሜትሮሎጂ ዘገባችን አልፈናል። ኃይሉ ነገሰ ይጠብቀናል።
አመሰግናለሁ። በዛሬው ዕለት በምስራቅና ደቡብ ትግራይ፣ ምዕራብና ምስራቅ አማራ፣ ምዕራብና ደቡብ ኦሮሚያ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በነጌሌ፣ መቀሌ፣ ጎንደር፣ ባህር ዳርና ደብረ ማርቆስ ዝናብ ተመዝግቧል። በነገው ዕለት የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ዝናብ ሰጪ አየር ሁኔታ ወደ ሀገራችን እየገባ ያለው ተጠናክሮ ይቀጥላል። ከዚህም ጋር ተያይዞ በትግራይ፣ አማራ፣ አፋር፣ በአብዛኛው የኦሮሚያ ዞኖች፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ማዕከላዊ ትግራይ፣ ደቡብ ጎንደር፣ ሰሜን ሸዋ፣ ደቡብና ሰሜን ወሎ እንደዚሁም ደቡብ አፋር፣ ከሰሜን ሶማሌ ሲቲ ዞን በ24 ሰዓት ውስጥ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ድሬዳዋ፣ ጅማ ዝናባማ፣ አዲስ አበባ ቀላል ዝናብ፣ ሐዋሳ፣ ባህር ዳር፣ ሰመራ ዝናባማ፣ እንደዚሁም ጎንደር፣ አዳማ፣ ባሌ ሮቤ ዝናባማ፣ በተመሳሳይ አሰላ፣ ደሴ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
ወደ ውጭ ዘገባችን አመራን። ኢራን ከአሜሪካን ጋር በኒውክለር መርሃ ግብር ላይ ለመወያየት ዝግጁ ነኝ አለች። የሀገሪቱ መንፈሳዊ መሪ አያቶላ አሊ ኻሜኒ ለውይይቱ ኢራን በሯን ክፍት ነው ብለዋል።